ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም የጤና ጥያቄ ከታች በ comment ላይ እንዲሁም ደግሞ በሌሎች የ social media ገጼ ላይ በመግባት መጠየቅ የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና መረጃችን ላይ እንግዲህ በስፋት የምንመለከተው ነፍሰ ጡር ሴቶች ወይም ደግሞ እርጉዝ ሴቶች በእርግዝና ጊዜ ሳያውቁ የሚሰሯቸውን አምስት ስህተቶች፣ እነዚህ አምስት ስህተቶች ታዲያ የእናትንም እንዲሁም ደግሞ የልጅንም ጤና እጅግ በጣም አደጋ ውስጥ የሚከቱትን አምስት አደገኛ ስህተቶችን በስፋት እንመለከታለን ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾች ለዚህ ቻናል አዲስ ከሆናችሁ ሁላችሁም ይህን channel subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህ ቪዲዮ ለበርካቶች እንዲደርስ ሁላችሁም like እያደረጋችሁ ጀምሩ። ላለው እስከ ፍጻሜው አብረን እንቆይ። እንግዲህ የእርግዝና ገጽታዎችን ሁሉንም ነገር ብታውቁትም እንኳን በተደጋጋሚ የምታደርጓቸውና ጤናችሁን የሚጎዱ ምክንያቶች አሉ ማለት ነው። በእርግዝና ወቅት ሴቶች ከሚፈጽሟቸው በጣም የተለመዱ ስህተቶች መካከል አንደኛው ከመጠን በላይ ካሎሪዎችን መመገብ ነው ማለት ነው። በየቀኑ የካሎሪ ፍላጎታችሁን ከ1800 እስከ 2000 ካሎሪዎች መካከል ነው። ልጆ የሚያስፈልገው ትክክለኛ አመጋገብ ነው። ከመደበኛ የካሎሪ ፍጆታው የበለጠ በቀን 300 ካሎሪ ብቻ ያስፈልጎታል ማለት ነው። ከመጠን በላይ ካሎሪ መውሰድ ላልተፈለገ ውፍረት ይዳርጋል። በእርግዝና ወቅት ከመጠን በላይ ክብደት መጨመር እንደ pre-eclampsia እና የእርግዝና የስኳር በሽታ ያሉ ችግሮች ሊያጋጥማችሁ ይችላል ማለት ነው። እናም በወሊድ ጊዜ C ክፍል እንዲኖሮት ያስገድዳችኋል ማለት ነው። ከወሊድ በኋላም ለተለያዩ የጤና ችግሮች ሊዳርጋችሁ ይችላል ማለት ነው። ስለዚህ ከመጠን በላይ ካሎሪዎችን ከመመገብ መቆጠብ ይጠበቅባችኋል ማለት ነው። ሁለተኛ ራስን ማከም ወይም ደግሞ ያለ ሐኪም ትዕዛዝ መድኃኒት መውሰድ ነው ማለት ነው። አንድ ጊዜ ነፍሰ ጡር ከሆኑ በኋላ antacid ወይም ደግሞ ፓራሲታሞል እንዲሁም የብጉር ቅባቶችን ከመጠቀም መቆጠብ ይጠበቅባቸዋል። መድኃኒት በእርግዝናው ላይ አሉታዊ ተጽዕኖ ሊያሳድር ይችላል። ያለ ሐኪም ማዘዣ መድኃኒቶችን መጠቀም፣ ራስን ማከም ወይም ደግሞ ከባድ የውበት ሕክምናዎችን ማድረግ በልጆ ላይ የወሊድ እክልን ሊያስከትል ይችላል። በእርግዝና ወቅት በማንኛውም ሁኔታ በራስ ትዕዛዝ መድኃኒት መውሰድ እንደማይችሉ ማወቅ ይጠበቅባችኋል ማለት ነው። በዶክተር የታዘዙ ክኒኖችን ብቻ መውሰድ አለባችሁ። አሲድነት፣ ራስ ምታትና ብጉር የሚያሰቃያችሁም ከሆነ የሕክምና ባለሙያ ማማከር ይጠበቅባችኋል ማለት ነው። ስለዚህ በእርግዝና ወቅት ያለ ሐኪም ትዕዛዝ ማንኛውንም መድኃኒት ፓራሲታሞልም ቢሆን መውሰድ የለባችሁም ማለት ነው። ሶስተኛ እንቅልፍ ማጣት ነው። በእርግዝና ወቅት ትንሽ መተኛት በእርግዝና ላይ ድካም ይጨምራል። እንዲሁም ሁሉንም የእንቅልፍ እጥረቱን ለማካካስ መሞከር ያስፈልጋል ማለት ነው። ምክንያቱም ሰውነቶ በጉልበትና በወሊድ ጊዜ ውስጥ ለማለፍ በቂ አካል ብቃት እንዲኖረው ይፈልጋል ማለት ነው። በቂ እረፍት ማድረግ የግድ አስፈላጊ ቢሆንም ሰውነቶ ምጥ ላይ ላለው አድካሚ ጉዞ እንዲዘጋጅ የአካል ብቃት እንቅስቃሴ ማድረግም እጅግ በጣም አስፈላጊ ነው ማለት ነው። አራተኛ ምቾት ያላቸውን ምግብ መመገብ ነው ማለት ነው። ጣፋጭ ምግቦችን ከሁለተኛ ወር 3 ወራት በኋላ ጣፋጭ አወሳሰድን መገደብ ጥሩ ነው ማለት ነው። የጣፋጭን አመጋገብ መቀነስ በእርግዝና ወቅት የስኳር በሽታና ሌሎች ተያያዥ ችግሮች እንዳይከሰቱ ለመከላከል ይረዳቸዋል ማለት ነው። ነገር ግን ከባድ የስኳር ሕክምና ላለማድረግ ራስዎን ማስጨነቅ በውስጣችሁ ያለውን የጭንቀት መጠን ይጨምራል ማለት ነው። ይህ ደግሞ በራስዎ ላይ ተጽዕኖ ያደርጋል ማለት ነው። ስለዚህ ምቾት ያላቸውን ምግቦች መመገብ እጅግ በጣም ከፍተኛ ጉዳት ሊያስከትል ስለሚችል እነዚህ ምግቦች ከመመገብ መቆጠብ ይጠበቅባችኋል ማለት ነው። አምስተኛውና የመጨረሻው ዛሬ የምናየው የአካል ብቃት እንቅስቃሴን አለማድረግ ነው። በርካታ ሰዎች እንግዲህ በእርግዝና ወቅት የአካል ብቃት እንቅስቃሴን አያደርጉም ማለት ነው። በተለምዶ በእርግጥ በኢትዮጵያ ውስጥ ከእርግዝና በፊትም የአካል ብቃት እንቅስቃሴ ማድረግ ብዙም አልተለመደም ማለት ነው። ያ እጅግ በጣም የሚጎዳችሁ ተግባር ነው ማለት ነው። ብዙ ሴቶች በየዕለቱ የሚያደርጉት ጉዞ ደረጃ መውጣታቸው፣ በቢሮአቸው፣ በመኖሪያ ቤታቸው ወይም ደግሞ የተለመደው የቤት ውስጥ ስራዎችን መስራት በቂ የአካል ብቃት እንቅስቃሴዎችን እንደሚያደርግና ተጨማሪ ካሎሪዎችን ለማቃጠል እንደሚረዳ ይናገራሉ። ነገር ግን በእርግዝና ወቅት የአካል ብቃት እንቅስቃሴ አለማድረግ ሰውነቶን እንደ ሌሎች ሊጎዳ አይችልም። የአካል ብቃት እንቅስቃሴ የጭንቀት ሆርሞኖችን ለመቋቋም ይረዳል፣ የደም ዝውውርን ያሻሽላል፣ ሰውነትን ለመውለድ ለማዘጋጀትና ለጽንስ እድገትም ይረዳል ማለት ነው። አስተውሉ፣ የዕለት ተዕለት እንቅስቃሴ የአካል ብቃት እንቅስቃሴን አይተካም ማለት ነው። ማድረግ ያለብዎት ከእርግዝናው የመጀመሪያ ቀናት ጀምሮ የአካል ብቃት እንቅስቃሴ ማድረግ ይጠበቅባችኋል ማለት ነው። በእርግዝና ወቅት ምንም አይነት ከባድ ነገር ላለማድረግ መሞከር ይጠበቅባችኋል። ከሁሉም በላይ በዋና ወይም ደግሞ የጨጓራ ጡንቻዎች ላይ ማንኛውንም ጫና ከማድረግ መቆጠብ አለባችሁ ማለት ነው። ከእራት በኋላ ወይም ጠዋት በእግር መራመድ ያስፈልጋል ማለት ነው። እናም ቀላል ዮጋ ልምምድን ማድረግ ይጠበቅባችኋል ማለት ነው። ታዲያ የአካል ብቃት እንቅስቃሴ አድርጉ ማለት እጅግ በጣም ከመጠን ያለፈ የአካል ብቃት እንቅስቃሴ ሳይሆን በቀን ውስጥ ምናልባትም ከ10 ደቂቃ እስከ 15 ደቂቃ በእርግዝና ወቅት የአካል ብቃት እንቅስቃሴ ብታደርጉ እጅግ በጣም ተመራጭነት አለው ማለት ነው። የአካል ብቃት እንቅስቃሴ ከመጠን በላይም ከሆነ ለጽንሱ አደጋ ሊያስከትል ይችላል ማለት ነው። በተለይ ከመጀመሪያ ወር እስከ 3 ወር ባለ ጊዜ ውስጥ ከፍተኛ ጉዳት ሊያስከትል ይችላል ማለት ነው። የአካል ብቃት እንቅስቃሴ አለማድረግ ሳይሆን የአካል ብቃት እንቅስቃሴ አለማድረግም ይጎዳል። የአካል ብቃት እንቅስቃሴ በከፍተኛ ሁኔታ ማድረግም ይጎዳል ማለት ነው። ስለዚህ የአካል ብቃት እንቅስቃሴን መጠነኛ ማድረግ አለባችሁ። በተለይ በእርግዝና ወቅት እንደነገርኳችሁ ከ10 እስከ 15 ደቂቃ ብቻ እንቅስቃሴ ማድረግ በቂ ነው ማለት ነው። ከዛ በላይ በሳምንት ውስጥ አጠቃላይ ከ5 ሰዓታት በላይ የአካል ብቃት እንቅስቃሴ የምታደርጉ ከሆነ በከፍተኛ ሁኔታ ችግሮች ሊከሰቱ ይችላሉ ማለት ነው። ቢያንስ በሳምንት ውስጥ የምታደርጉት የአካል ብቃት እንቅስቃሴ በድምሩ ከ3 ሰዓት በላይ መብለጥ የለበትም ማለት ነው። በተለይ በተለይ በእርግዝና ጊዜ በሳምንት ውስጥ የምታደርጉት የአካል ብቃት እንቅስቃሴ ከ1 ሰዓት ተኩል ወይም ከ2 ሰዓት ባይበልጥ እጅግ በጣም ተመራጭነት አለው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ በእርግዝና ወቅት እንግዲህ ሳታውቁ በተለምዶ የምትሰሯቸው የዛሬው አምስት ስህተቶች እነዚህን ይመስላሉ ማለት ነው። እነዚህን ስህተቶች በሚገባ ማስተካከል አለባችሁ ማለት ነው። ሳታውቁ ጽንሱ ላይም እናንተ ላይም አደጋ ወይም ደግሞ ችግር ይዞባችሁ ይከሰታል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ያላችሁ ማንኛውም ጥያቄ፣ ሀሳብ፣ አስተያየት ከታች በ comment ላይ ማስቀመጥ የምትችሉ ይሆናል ማለት ነው። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። ላለው መልካም ጊዜ፣ መልካም ቆይታ። ቻው ቻው።